ስራ መዛዝነን ሱነን አስተውለን ያወቅነውን ያህል ምንስ እውቀት አለን? የማይተረተር ጀህል ያሰናከለን ምናልባት ጌትየው ገልጦ ነው እውቀት ቢያክለን ዘዴውን በቅኔ መዝሙርን አሻሽለን ይረባል ይጠቅማል ይበጀናል ብለን።
መንዙማ አንዱ የታሪካችን የባህላችን መገለጫ ነው። የዕለቱ የባህል መድረካችን መንዙማን ርዕሱ አድርጓል። ጤና ይስጥልኝ አድማጮች፣ እንደምን ዋላችሁ። መንዙማ ምንድን ነው? ታሪካዊ መነሻውስ? በዚሁ ርዕስ ስር ከ10 ቀናት በፊት በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ተቋም በርካታ ምሁራኖች፣ ተማሪዎችና ባለስልጣናት የተካፈሉበት የ2 ቀናት አውደ ጥናት ተካሂዷል። እኛም ዛሬ መንዙማ ምንድን ነው፣ እስከ ዛሬስ ስለ መንዙማ የተደረገ ጥናት አለን ስንል ምሁራንን አነጋግረን ልናካፍላችሁ ይዘናል። ለጥንቅሩ አዜብ ታደሰ ነኝ። መልካም ቆይታ።
ደዋ ሙጀረቡ የመዲናው ሹም ያረቡ ደዋ ሙጀረቡ اللهم صل على محمد። ምስጋና ይገባው ለአላህ ለወሃቡ በሙስጠፋ መምጣት አደቀ ያሂቡ ላይታችሁ መበራ ተዓርሽ እስተሰራ አማመ ወወራ ተዓርሽ እስተቀርቦ አይነታው ስጦታ ጧ አይደል እንዴታ ለእኛ ረገው ፈንታ መናኑ ወሃቡ የመዲና።
የሼህ መሐመድ አወል የመንዙማ እንጉርጉሮ ነው። በመንዙማ ስራቸውም ሼህ መሐመድ አወል ተወዳጅ እንደሆኑ ይነገራል። በአዲስ አበባ ዩኒቨርሲቲ የጥናትና ምርምር ተቋም ባዘጋጀው የ2 ቀናት አውደ ጥናት ላይ ተካፋይም ነበሩ። መንዙማ ምንድን ነው? በታሪክስ ውስጥ ምን ሚና ነበረው? ምን ያህል ጥናትስ ተደርጎበታል? ይህንን በተመለከቱ ጥያቄዎችና በተለያዩ ቋንቋዎች የመንዙማ እንጉርጉሮ በአውደ ጥናቱ ላይ ቀርበዋል። የዚሁ አውደ ጥናት ዋና ተጠሪ የሆኑት አቶ ከማል አብዱል ዋህር በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ተቋም መምህርም ናቸው። በአዲስ አበባ ዩኒቨርሲቲ ህዳር 10 እና 11 ስለ መንዙማ ስለተካሄደው አውደ ጥናት ሲገልጹ፣
እንደ ማንኛውም ታሪካዊ or እንደ art፣ እንደ ማንኛውም ሀገራዊ art ትኩረት ይሰጠው የሚል ነገር ነው። ከየኛ ዩኒቨርሲቲና የፈረንሳይ የጥናት ማዕከል የሚባል አለ። ወርክሾፕ ሲያልቅ ኮንሰርት ነበረን፣ የመንዙማ ኮንሰርት በተለያዩ ቋንቋዎች አዘጋጅተናል። እነሱ ጋር እዛ ጥናት የሚያቀረቡ፣ ጥናቱን የሚከታተሉ አስተማሪዎች፣ ተማሪዎች መንዙማ ከእስልምና ጋር ብቻ እንዲተያይዞ እንደ አንድ ሃይማኖታዊ art፣ እንደ አንድ ሃይማኖታዊ መዝሙር ብቻ መስጊዶች ቢሆንም ለመስጊድ ብቻ ተትቶ የሚገባ ነገር አይደለም። በይበልጥ ሊታወቅ ይገባል፣ በይበልጥ ጥሩ role ሊጫወት ይገባል የሚል አይነት ስሜት ነው የተፈጠረው። የተናገሩትም ያልተናገሩትም እንደዚህ አይነት ስሜት ነው share ያደረጉትና።
ስለ መንዙማ በአዲስ አበባ ዩኒቨርሲቲ በተካሄደው የ2 ቀናት አውደ ጥናት ላይ 12 ያህል ጥናታዊ ጽሁፎች ቀርበዋል። በመድረኩም በተለያዩ የኢትዮጵያ ቋንቋዎች የመንዙማ እንጉርጉሮ መደመጡ ተገልጿል። ስለ መንዙማ ስናነሳ አብዛኞቻችን የሚገባን ከእስልምና ሃይማኖት ጋር የተያያዘ መሆኑን እንጂ ፍቺው ምን እንደሆነ የማናውቅ ጥቂቶች አይደለንም። መንዙማ ማለት ይላሉ መምህር ከማል።
መንዙማ ማለት የአረበኛ ቃል ነው። ቃል በቃል ስንተረጉመው ቃላትን መደርደር ማለት ነው። መደርደር፣ ቆንጆ በሆነ መልኩ ማስቀመጥ ማለት ነው። በኢትዮጵያ ሙስሊሞች ፊት ስታዩ ይሄ መንዙማ በጣም ጥንታዊ የሆነ ሃይማኖታዊ መዝሙር ነው። ጥንታዊነቱን የሚያሳየን አንድ መረጃ አለን። ከነቢዩ መሐመድ ጋር ተያይዞ ይሄ መንዙማ የተነገረበት አጋጣሚ አለ። ይኸው ምንድን ነው? ነቢዩ መሐመድ በሕይወት በነበሩበት ጊዜ ሀበሾች፣ ከኢትዮጵያ የሄዱ ሀበሾች ማለት ነው፣ በየበዓሉ፣ በሙስሊም በዓል፣ በዒድ፣ በዒድ አል አድሃ በሚባሉ በዓሎች ይዘምሩላቸው ነበረ። ይሄ መንዙማ የሚባለውን ነገር ማለት ነው። እና ለአረቡ ራሱ ብዙ የተለመደ ነገር አልነበረም። እና ሀበሾች በእንደዚህ አይነት የሃይማኖታዊ መዝሙር ይታወቁ ነበረ። እና ይሄ የሚያሳየው ምንድን ነው? መንዙማ አንድ ጥንታዊ ነው። ሁለተኛ ደግሞ ከኢትዮጵያ ጋር ተያይዞ ሊነገር የሚችል art ነው። እና በእስልምና ታሪክ መረጃ ወይም ሃይማኖታዊ ምንጮች ውስጥ ይሄ ነገር ተጠቅሶ ይገኛል። ሀዲስ ውስጥ ሀበሾች በነብዩ መሐመድ ፊት መንዙማ ያቀርቡ እንደነበረ፣ ሃይማኖታዊ ትርኢት ያቀርቡ እንደነበረ ይነገራል። እና መንዙማ ጥንታዊነት ከዚህ ይጀምራል። ግን አሁን ባለበት መልኩ በደንብ የተስፋፋው በ18ኛው ክፍለ ዘመን ነው ተብሎ ነው የሚታሰበው። በይበልጥ ሱፊዝም የሚባል እንቅስቃሴ በ18ኛው ክፍለ ዘመን ነው ወደ ወሎ የገባው። ከየመን ሀረር፣ ከሀረር ወደ ወሎ የገባው በ18ኛው century ነው። እና የሱፊ አቀንቃዮች፣ የሃይማኖት አባቶች እንደ አንድ መሳሪያ ይጠቀሙበት ነበረ፣ ህዝቡን ለማስተማር፣ ስለ ሃይማኖቱ ለማሳወቅ፣ የነቢዩ መሐመድን ፍቅር ለማጋራት፣ ገባሽ? በአማርኛ፣ በኦሮምኛ፣ በተለያየ ቋንቋ እያደረጉ ሃይማኖቱን ያስተምሩት ነበር። በዛ ጊዜ ትምህርት ቤት አልተስፋፋም፣ ብዙ ሃይማኖቱን የሚያስተምሩ ሰዎች የሉም።
ብዙ መጽሐፍት የሉም እና ይህን መንዙማ እያደረጉለት ሃይማኖትን ያስተምሩት ነበረ እና ከዛ ጊዜ ጀምሮ በጣም ተስፋፋ። አሁን እስካለበት ደረጃ ድረስ ከቅርብ ጊዜ ድረስ ያለውን ቅርጽ ይዞ ይገኛል።
ጀነት አኖራቸው ጌታችን መውላዬን አንግሶ አብልጧቸው ተሁሉም በላይ የአሕመድ ኑር ዘለቀ ባደም ግንባር ላይ ሁሉም በስተፊቱ ቆመ እንደ ሰላይ ገርሟቸው ባደም ፊት ዘልቆ የፈሰሰው የዓለም አልገይብን ጉድ እያዳመጡ አንድ 500 ዓመት ጀነት ተቀመጡ። በኋላ መሬት ላይ በወቅቱ ቢመጡ ወላሂ ሸውቃቸውን አልጠፋም።
በዚሁ በአዲስ አበባ ዩኒቨርሲቲ መምህር የሆኑትና የፒኤች ዲግሪ ትምህርታቸውን በመከታተል ላይ ያሉት መምህርት ሙና አቡበከር በሐረር አካባቢ መንዙማ ዝክሪ የሚባል መጠሪያ እንዳለው ይገልጻሉ።
ዚክሪ በጣም በስፋት ይደረጋል። በነገሮች ላይ ዚክሪ የሚባለው ቃል የመጣው ዚክር ከሚለው ከአረብኛ ቋንቋ ነው። ዚክር የሚባለው የአረብኛ ቋንቋ ደግሞ አላህ ማስታወስ፣ አላህ እየደጋገምሽ ማወደስ፣ ማመስገን የመሳሰሉትን ነገሮች concept ይይዛል እና ዚክሪ ከዛ ከአረብኛ root ኡ ምንድነው? ሃይማኖቱ ያው የሚያዘው ነገር ነው። ሃይማኖታዊ ተግባር ነው ዚክር የሚለው ማለት ነው። አላህን ማስታወስ፣ ማወደስ፣ ይሄ ሱብሃንአላህ፣ አላሁ አክበር፣ ይሄ በአማርኛ ስንተረጉመው አላህ ታላቅ ነው፣ እንደገና ጥራት የተገባ ነው፣ ልዕልና የተገባው ነው እያልሽ የመደጋገም ነገር አለ። በአሁኑ ሰዓት በምታይበት ጊዜ በለቅሶ፣ በሰርግ፣ በተለያዩ በዓላት እንደገና ሀረር ላይ አዋች የሚባሉ እነዚህ ቅዱስ አባቶች አሉ። በእነሱ ስሞች የተሰየሙ ስፍራዎች አሉ እና እነዚህ ስፍራዎችም እንደዚሁ ዋና ስራቸው የሱፊ ቦታዎች ስለነበሩ አላህንም እንዲሁ ተሰብስበው ማስታወስ ስለነበረ በመዝሙር መልክ ስለነበረ ግጥም አለ፣ እንደገና ደግሞ ዜማ አለ። በዚህ መልኩ ስለነበረ አሁንም እነዛ ነገሮች አሉ፣ ሀረር ውስጥ አሉ። እነዛ አዋች ይባላሉ በሀረርኛ ቋንቋ እና እነዛ አዋች ውስጥ ብዙ ጊዜ ዚክሪ ይኖራል። እንደገና ደግሞ ነቢጋር የሚባል ስፍራ አለ ሀረር ውስጥ። ነቢጋር ማለት የመልእክተኛው ቤት ማለት ነው። የነብይ ይህ ነቢጋር ዋና ስራው እስልምናን የሚያስተምረው በዜማና በእነዚህ በዚክሪ ነው። ቀጥታ በአብዛኛው ሃይማኖቱ የሚተላለፍበት። ስለዚህ እዚህ ነቢጋር ላይ በብዛት ሃይማኖቱ የሚተላለፍበት ነው፣ ትምህርት የሚያስተላልፉበት ነው። ሰርግ ላይ መውሉድ ኪታብ የሚባል መጽሐፍ አለ። በ manuscript ደረጃ በድሮ ጊዜ እንግዲህ በእጅ የተጻፈ ጽሁፍ ነው። አሁን እየታተመ ነው። እዛው ሀረሪዎች የተለያየ donors አማካይነት እያሳተሙት ነው። በራስ አነሳሽነት በራሳቸው ወጪ የሚያሳትሙ ሀረሪዎች አሉ። እሱ ይታተማል። ይሄ መውሉድ ኪታብ ላይ ምንድነው ሰርጉ ላይ እሁድ ጠዋት የሚባል ዝክሪ ነው። ይሄ መውሉድ ኪታብ መውሉድ የሚለው ልደት ማለት ነው። ልደት የማን? የነብዩ አለይሂ ሰላቱ ወሰላም ነው። በሰርግም ይደረጋል ማለት ነው። ጭፈራም አለው። ያው እየተነበበ ነው፣ መጽሐፍ ይዘው ነው የሚሉት። ሌላ በለቅሶዎችም ጊዜ የራሱን የቻለ ዚክሪ አለ። እንዲሁ አላህን ማስታወስ ነው። በአብዛኛው ዚክሪ በሚደረግበት ጊዜ አንድ አውጪ ይኖራል፣ ሌላው ተቀባይ ነው እና በብዛት አለ ማለት ይቻላል።
መንዙማ አሊያም በሀረሪዎች መጠሪያው ዝክሪ ማህበረሰብን ከማሰባሰቡ ባሻገር ከላይ እንደተጠቀሰው በሰርግ፣ በለቅሶ፣ በበዓላት ቀን ህብረተሰቡ እንደ ባህሉ እንደ ወጉ የሚያንጎራጉረው አገር በቀል ባህል ነው። በዝክሪ ይጨፈራል፣ ድቢ ይመታል፣ ይጨበጨባል፣ እልል ይባላል። ዝክሪን የሚያንጎራጉሩት ወንዶች ብቻ እንዳልሆኑ ደግሞ መምህርት ሙና እንዲህ ይገልጻሉ።
ዚክሪን ወንድ ብቻ አይደለም የሚለው፣ ወንዶችም ሴቶችም ይላሉ። እንግዲህ በሀረሪ ማህበረሰብ ምን አይነት ነገር አለ? በአብዛኛው ይሄ የሃይማኖቱ ነጸብራቅ ይታያል ባህሎች ላይ።
ወንዶችና ሴቶች አሁን ለቅሶ ላይም ሰርግ ላይም አንድ ላይ አይቀመጡም። በብዛት ይህ አይነት ነገር ታያለች። አንድ ላይ የመቀመጥ ሁኔታ አለ። ግን በየሰርክ በያሉበት ሁለቱም ዚክሪን ተግባራዊ ያደርጋሉ። አሁን ለምሳሌ በአብዛኛው መውሉድ በሚደረግበት ጊዜ ግን ወንዶች ናቸው የሚያደርጉት። ምናልባትም እኔ ይሄ የሚመስለኝ መነሻው ምንድነው፣ መጽሐፍ ይታደላል። መውሉድ ብዙ ነገር ነው የሚነበበው ወይንም የሚዘመረውና ረጅም ሰዓት የሚፈጅ ነው፣ የሚነበብ ነገር ነው። መጽሐፍ ነው የሚታደለው ለመውሉድ ለመጡ ሰዎች በአጠቃላይ። እና እንዲህ የንባብ ነገር ምናምን የሚቀላቀልበት ጋር ሴቶችን ብዙ ጊዜ አታገኛቸውም። ያው ሀረሪ ማህበረሰብ ሴቶቹ በአብዛኛው ወደ ትዳር ሲገቡ ትምህርታቸውን ያቋርጣሉ። ከዛ ውጭ ያለው ሁሉም ይማራል። በነገራችን ላይ ድሮ ሀረሪ የሚጻፈው ቋንቋው የሚጻፈው በአረብኛ ፊደል ነበረ እና ቁርአን ይማራሉ፣ አንዳንድ የእስልምና ህግጋትን ይማራሉ። ይሄን የመሳሰሉ ያው ማንበብና መጻፍ ይችላል ሁሉ። የእናቶች ነገር ግን የቱ ጋር ያበቃል? ልክ ሲዳሩ ያው ቶሎ ነበረ የሚዳሩት፣ ትምህርታቸው ያበቃል። አንዳንዱ ይረሳዋል፣ አንዳንዱ መሀል ላይ ብዙ ከወለደ በኋላ ትምህርቱን ይቀጥላል፣ ማንበብና መጻፍ ይችላል ማለት ነው። እና ተግባራዊ ሲያደርጉ ዚክሪን መውሉድ ላይ የሉም። እኔ የሚመስለኝ መውሉድ ላይ የሌሉበት ምክንያት የማንበብ ሁኔታ ይኖርበታል። አሁን ለምሳሌ ይሄን የበለጠ ለማጠናከር ለቅሶ ላይ ወንዶቹ ተሰብስበው 30 ጁዝ ቁርአን ሙሉውን ቁርአን በአንድ ላይ ይጨርሱታል። ሴቶቹ ጋር ስትመጪ ብዙ ጊዜ ይህ አይነት አይደለም። የቁርአን ምዕራፎች የሚሸመደዱ አሉ። ያሲን፣ ተባረክ፣ ፋቲሃ ምናምን የሚባሉ እነሱን በቃል ይላሉ። ይሄ ሌሎቹ ዚክሪዎች ደግሞ ከመውሉድ ባሻገር ያሉት ደግሞ በቃል ነው የሚባሉት። በቃሉ ላይ ሀይሊ ሲሳተፉ ታያለሽ ሴቶቹን። እና ምናልባትም ይሄ አይነት difference ያመጣው የመውሉድ ኪታብ ነው፣ መውሉድ ዚክሪ ነው። ያም የሆነበት ምክንያት እኔ እንደሚመስለኝ ያው ንባብ ነገር ስላለበት ነው። ከዛ ውጪ ያለውን ማንኛውም ሁለቱም ጋር ተመሳሳይ ዚክሪዎችም ሲባሉ ታገኛለሽ ማለት ነው። ሁለቱም ጋር አለ፣ ሴቶችም ጋር ወንዶችም ጋር።
በአጠቃላይ ስለ ባህላዊው ዝክሪ በተለይ በሐረር አካባቢ ሁለት የጣሊያን ተወላጆች የዶክተሬት መመረቂያ ስራቸውን ለመስራት ለ10 ዓመታት ጥናት እንዳደረጉ የሚገልጹት መምህርት ሙና አቡበከር ቢሆንም ይላሉ፣ ስለ ባህላዊው ዝክሪም ሆነ መንዙማን በተመለከተ ታሪካዊ ጥናት መደረግ እንዳለበት ይገልጻሉ። በመቀጠልም ዝክሪ በሐረር አካባቢ በተለይ የሀደርኛ ቋንቋ እንዳይጠፋ ወይም እንዳይከላለስ እስከዛሬ ጠብቆ ያኖረ አገር በቀል ሀብታችን ነው።
ከዚክሪ አኳያ ድሮ የተጻፉ 16ኛ ክፍለ ዘመን እንደ አውሮፓ አቆጣጠር ጀምሮ አለ ዚክሪ የተጻፈ በአደርኛ። እና በአብዛኛው የተጻፉ ነገሮች በምታይበት ጊዜ የድሮ manuscript ኦች ላይ ዚክሪ ነው። ዚክሪ ምን አይነት ፋይዳዎችን እዚህ ላይ ታገኝለታለሽ? ቋንቋውን ከሁለት አይነት ነገር ጠብቆታል። አንደኛ ወደ አረብኛው ሙሉ ለሙሉ በተለይም እስላማዊ ስልጣኔ ለረጅም ጊዜ የነበረባት ሀገር ናት ሀረር። በተለይም ከምኒልክ መያዝ በፊት ባለው ታሪክ ላይ ማለት ነው። እና ለምን ወደ አረብኛ ሙሉ ለሙሉ ሀረር ያልተቀየረም በምትይበት ጊዜ አንደኛ የዚክሪ ሚና ከፍተኛ ሆኖ ታገኘዋለች። ምክንያቱም ተግባራዊ ሃይማኖቱን ሲደረግ የአገር በቀል ቋንቋ ተግባራዊ የሚደረግበት ዚክሪ ነው። አንድ እንደገና በጽሁፍም ሲጻፍ manuscript ኦች ላይ ዚክሪን ታገኛለች። በዚህ ምክንያት ሁለት ፋይዳዎች አሉት ማለት ነው። ወደ አረብኛው ሙሉ ለሙሉ ይሄ ቋንቋ ይሄ ባህል አልተቀየረም። ወደ አማርኛውም ሙሉ ለሙሉ አልጠፋም። በአሁኑ ሰዓት ዚክሪ በጣም በብዛት ያለ ተግባር ነው በሀረሪዎች እና በራሳቸው ቋንቋ ነው የሚባለው። ሀረር ደግሞ ዙሪያውን ከተለያዩ ብሔር ብሔረሰቦች ጋር የሚኖር፣ ከተለያዩ ሃይማኖቶች ጋር የሚኖር ማህበረሰብ ነው እና ራሱን ችሎ ራሱን ማንነቱን ጠብቆ ባህሉን፣ ሃይማኖቱን እና ቋንቋውን ጠብቆ እንዲኖር የረዳ አንዱ ከፍተኛ ሚና ያለው ነው ብዬ አስባለሁ።
መንዙማ ከሃይማኖቱ ባሻገር በሰርግ፣ በለቅሶ፣ በሌሎችም ጉዳዮች ማህበረሰብን በአንድ መድረክ ማሰባሰቡን አይተናል። ስለ መንዙማ የጀመርነው ጥንቅር በሚቀጥለው ሳምንት ወደ ወሎ አሩሲ ይዞን በመጓዝ በአካባቢው ስለ መንዙማ ያለውን ታሪክና ጥንታዊ ባህልነቱን እናያለን። አድማጮች፣ የዕለቱን መሰናዶ እዚህ ላይ ያጠናቀቅኩ። ለጥንቅሩ አዜብ ታደሰ ነኝ። ጤና ይስጥልኝ።